በአቅም ውስንነት ምክንያት ከሌሉን ነገሮች መካከል ቀዳሚው ጉዳይ ዘመናዊ ማሽኖች የተገጠሙለት አምቡላንስ ማግኘት ነው። ይህን የተረዱት የዘውዲቱ ሆስፒታል ፋርማሲስቷ ወይዘሮ ሀና ልካስ ውጭ ካሉ አጋሮቻቸው ጋር ተጻጽፈው ያገኙትን ዘመናዊ አምቡላንስ ለሆስፒታሉ አስረክበዋል። በተለይም በአምቡላንስ እጦት ምክንያት የሆስፒታላቸው ባልደረባ የሆኑ ግለሰብና አንዲት እርጉዝ ሴት ሕይወታቸውን ማጣታቸው እንዲሁም በራሳቸው ላይ የደረሰው ችግር መፍትሄ ለመፈለግ ምክንያት ሆኖኛል ይላሉ።
ከመውለዴ አንድ ሳምንት በፊት false labor የሚባለው የምጥ አይነት መጣብኝ። ይህ የምጥ አይነት መጥቶብኝ አምቡላንስ ፈልጌ ደወልኩኝ። ስልክ ሊነሳልኝ አልተቻለም። ስለዚህ አካባቢ ባለ መኪና ሰዎች ተባብረው ሐኪም ቤት ወሰዱኝና ሕክምናዬን አግኝቼ ተመልሼ በሳምንቱ ኦፕሬሽን ተደርጌ ወለድኩኝ። ስለዚህ አምቡላንስ ባለመገኘቱ ጤና ባለሙያ ሆኜ በጣም ትንሽ አዝኜ ነበር። ስለዚህ ወልጄ ቤቴ በአራስነት ጊዜ አምቡላንስን ማፈላለግ ጀመርኩኝ፣ በአውሮፓ በአሜሪካን ሀገር ማለት ነው። እና ጣሊያን ሀገር ሞደን ከተማ የሚገኙ ኢትዮጵያውያኖች ይህንን አምቡላንስ ችግሬን አሳልፌ በደንብ ስነግራቸው ይህንን አምቡላንስ ስጦታ ሰጡኝ። ስለዚህ ይህንን አምቡላንስ እኔ ደግሞ ለሆስፒታሉ እና እናቶች ታመው እንደኔ ምንም አይነት suffer እንዳያደርጉ ስጦታ አበርክቻለሁ ማለት ነው።
በድጋፍ አንድ advanced አምቡላንስ አግኝተናል። እንግዲህ advanced አምቡላንስ ከሌላው አምቡላንስ የሚለየው ታካሚ መተንፈስ በማይችልበት ጊዜ በራሱ የመተንፈሻ መሳሪያዎች ያሉትና ምናልባት ICU ውስጥ ብቻ የሚገኙ mechanical ventilator የሚባልና ሌሎች advanced የሆኑ እቃዎች ያሉት አምቡላንስ ነው።
ከችግር በላይ መሆንና የመፍትሄው አካል ለመሆን የራስ ቁርጠኝነት አስፈላጊ ሲሆን ወይዘሮ ሀና ልካስም መፍትሄው ከኔ ይጀምራል በማለት ወደ እንቅስቃሴ መግባት ችለዋል።
ሁሉም ሰው ማድረግ ይችላል። ሁሉም ሰው መስራት ይችላል። እያንዳንዳችን አንድ አስተዋጽኦ ማድረግ ብንችል ሀገራችን ዛሬ ካደጉት ሀገሮች እኩል መድረስ እንችላለን። በእኔ በአንድ ግለሰብ advanced አምቡላንስ ለሀገሪቱ ማቅረብ ከቻልኩኝ እያንዳንዱ አንዳንድ ግለሰብ አካባቢው ላይ ወይንም አጠገቡ ላይ ለገጠመው ችግር፣ እንደው አካባቢና አጠገብን ብቻ አይደለም፣ ለራሱ ለግሉ ለገጠመው ችግር መፍትሄን ራስ ነውና ራሱ መፍትሄ ቢያቀርብ ትልቅ አስተዋጽኦ ያደርጋል።
ሙሉ ለሙሉ ከመነሻ እስከ መጨረሻ ድረስ በራሷ ጊዜ እዛ ያሉትን ተጻጽፋ ውጪ ዲያስፖራ የምታውቃቸው ሰዎች ጋር ብዙ አይነት ሂደቶችን ሂዳ ነው ያንን ያደረገች። ስለዚህ እንደ አንድ ግለሰብ አንድ ሰው ይሄን ያህል ለውጥ ማምጣት የሚችል ስራ መስራት እንደሚችል የሚያሳይ፣ ለሌሎችም ትልቅ ምሳሌ መሆን የሚችል፣ ሁላችንም እንደዚህ ማሰብ ብንችል፣ እኛ ብዙ ጉድለት አለን እንደ ሀገር፣ አቅምም የለንም። እንግዛ ብንል ይሄን አምቡላንስ afford አናረግም።
እንደ ሀገር ያሉብንን በርካታ ችግሮች ለመቅረፍ የእያንዳንዱ ግለሰብ ሚና ወሳኝ ሲሆን በተለይም መሰረታዊ የሚባሉትን ችግሮች ለመፍታት የወይዘሮ ሀና ልካስ ተግባር ምሳሌ ይሆናል።
ሁሉም ሰው ይሄ ጎደለ ይሄ ጎደለ ብቻ ማለት በቃ ሁል ጊዜ የኛ ባህላችን የሆነው እንዲህ ችግር አለ እንዲህ ነው ማለት ብቻ ነው። ነገር ግን ምንድን ነው ከኔ የሚጠበቀው፣ እኔ መፍትሄ አካል መሆን አልችልም ወይ፣ እኔ የሆነ ነገር ማድረግ አልችልም ወይ የሚለውን የሚያስተምር ነው።
መጀመሪያ አንድ ሰው ራሱ መቀየር መቻል አለበትና ኃላፊነቱ የራስ ነው። ሁል ቀን ወደ ሌላ blame ከማድረግ ራሳችን እንስራ ብዬ ነው የማስበው እምለውም። ይህንን ግን አምቡላንስ ላደረጉልኝ ትብብር ጣሊያን ሀገር ሞደን ከተማ የሚገኙ ኢትዮጵያውያን ናቸው የአቬኖ ማህበሮች እና እነሱን እግዚአብሔር ይስጥልኝ። ጥያቄን ተቀብለው ይህንን አምቡላንስ ስላበረከቱ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ወይዘሮ ሀና እንደ አውሮፓውያኑ አቆጣጠር በ2016 በሰሩት መልካም ስራ የዓለም የጤና ድርጅት የአፍሪካ ሞዴል ፋርማሲስት የሚል ማዕረግ ማግኘት የቻሉ ሲሆን በቀጣይም መሰል ስራዎችን አጠናክረው እንደሚቀጥሉ ገልጸዋል። የዘውዲቱ ሆስፒታል ዋና ስራ አስኪያጅ በበኩላቸው ለዲያስፖራው ማህበረሰብ መልእክት አስተላልፈዋል።
ዲያስፖራው ማህበረሰብ አሁንም በተለያዩ ልዩነቶች ላይ ሳይገታ፣ የፖለቲካ የሌላ አይነት ልዩነቶች ላይ ሳይያዝ እንደዚህ አይነት ድጋፎችን ይሄ ህብረተሰብ ነው የሚያገለግለው። ዘውዲቱ መታሰቢያ ሆስፒታል የብዙ ሚሊዮን ድሆች መገልገያ፣ የህብረተሰብ መገልገያ ነው። ስለዚህ ይህንን ሆስፒታል መርዳት ራሳችንን መርዳት፣ ቤተሰባችንን መርዳት መሆኑን እያሰብን ሌሎቹንም ድጋፍ የሚያስፈልጋቸውን የመንግስት ሆስፒታሎች በዚሁ መልኩ ብዙ ምንረዳው ነገር አለ። ሌላው ጋር በጣም ብዙ የተረፈና መረዳት የሚችሉ ብዙ ነገሮች አሉ። እኛ ጋር ደግሞ ብዙ ጉድለት አለ። ስለዚህ ያን ብቻ ታሳቢ አድርገን ህብረተሰቡን ለመርዳት ብንዘጋጅ፣ ዲያስፖራውም እንደዛ ማሰብ ቢችል ብዙ ነገር ማድረግ ይችላል ብዬ አስባለሁ።